አሁን አንተ እዚያ 78 ነፍሳት አለን አይደል? አሁን ነፍስ ትመዘናለች? ግዙፍ አካል አላት?
ረቂቅ ነች።
ረቂቅ ነች። ሚዛን ትደፋለች?
አይ ረቂቅ ነች።
አይ መልስ ላይ አሁን ለምሳሌ አንተ ኦርቶዶክስ ነህ፣ ኦርቶዶክስ ነህ። እሺ ነፍስ ተመዝና ዳነች እንበል። አሁን የበላይ ሰብ ነፍስ ተመዘነች እኮ አይደል? ግዑዝ አካል አይደለች፣ ግዙፍ አካል አይደለች፣ ረቂቅ ነች። ሚዛን እንዴት ልትደፋ ትችላለች?
እንግዲህ ምስጢር ይኖረው ይሆናል። በዛ
ምን አይነት ምስጢር ነው? ምስጢርማ ክርስቶስ እኮ ነው። ምስጢር እኮ የለም በአዲስ ኪዳን ላይ የተሰወረ የተከደነ እኮ የለም፣ የተሸሸገ እኮ የለም እኮ፣ በየጓዳው የተደበቀ ምስጢር የሚባል ነገር እኮ የለም።
ግን እኮ ቤተክርስቲያን ብዙ ነገሮች ምስጢር ናቸው ይባላል።
እኔ እኮ ቤተክርስቲያን የምትለው ነገር ለምን ነው የማትለይልኝ አንተ?
በእኛ እኔ ባለሁበት ቤተክርስቲያን እርሶም ይገባውታል እኮ ቤተክርስቲያን ስል እኔ እንግዲህ አንዲት ቤተክርስቲያን ነው የማውቀው። በዚያች ቤተክርስቲያን ውስጥ አንዳንድ ነገሮች ምስጢር ናቸው። ሁሉ ነገር ግልጥልጥ ያለ አይደለም። ያውቃሉ እርሶ ይሄንን።
ምስጢር አይደለም። ምክንያቱም በአዲስ ኪዳን እኮ ምስጢር የሚባል ነገር የለም። የተገለጠ እኮ ነው። ያውም የእግዚአብሔር ምስጢር ክርስቶስ ነበር አይደል? ተገለጠ። በቃ እግዚአብሔር እኮ ምስጢር ብሎ የነበረው ተሰውሮ የነበረው ማን ነበር? ክርስቶስ ነው። ክርስቶስ ተገለጠ አይደል? ከክርስቶስ ውጭ ሌላ ምስጢር ሊኖር ይችላል? እስኪ ንገረኝ፣ ምን ሊኖር ይችላል ብለህ ታስባለህ? ምን አለ አሁን ከክርስቶስ ውጭ በቃ ስውር የምንለው የተደበቀ የተከደነ ያልተገለጠ ያልታየ ያልተዳሰሰ ምን አለሽ ንገረኝ። ምስጢር የሚባል ነገር አለ እንዴ? የለም እኮ። ለምሳሌ ይኸውልህ ምስጢር ለምሳሌ ዲያቆኑ ቤተልሔም ሄዶ
ምስጢር ያያል።
ምስጢር ያያል። ምስጢር ሲያይ እንግዲህ ለምሳሌ አሁን ያንን ያየውን ነገር እንዳይናገር ሚካኤል በሰይፉ ገብርኤል በሰይፉ ይቀንጥሰኝ ይቁረጠኝ ይፍለጠኝ ብለህ ነው የምታየው። ምኑ ነው የምታየው? እዚያ ምስጢር ቤተልሔም ሄደህ ምንድን ነው ወይም ደግሞ ያ ቅዱስ ቁርባን ወይም ደግሞ ያ ስጋው ደግሞ የሚባለውን ነገር ማለት ነው። ሶስት ህብስት ያለ ነገር ነው የምታየው። አሁን እሱን ምስጢር ተብሎ ብዙ ጊዜ ተሰውሮ ነው የኖረው አይደል? ምስጢር አየ ይባላል። ያንን ማየት ራሱ ምስጢር ነው ተብሎ በቤተ ክርስቲያን ይታወቃል። ለምሳሌ እዚያ ጋር ይሄንን ለሰው ብናገር ለሰው ብታወራ ይሄንን እንዲህ እንዲህ ነው ብለህ ያየሁትን ነገር
ቆይ ቆይ፣ በሚስጥር ሲያይ አንድ ዲያቆን ቤተልሔም ሄዶ፣ ቤተልሔም እንግዲህ ማለት ለማያውቁ ሰዎች መናገር ስላለብኝ ነው። ብዙ ኦርቶዶክሳዊ
ቤተልሔም ማለት በጥሬ ቃሉ አንደኛ ቤተልሔም ማለት በግዕዙ ቋንቋ የዳቦ ቤት ማለት ነው። ቤተልሔም ሰው ሲሄድ ምንድን ነው የሚያየው? ዳቦ ነው የሚያየው።
ለቁርባን የሚሆነው ህብስት የሚዘጋጅበት
በቃ ዳቦ ነው የሚያየው። በቃ የስንዴ ዳቦ። ይሄ ምስጢር ለውንት ላይ ነው። ሶስት ዳቦ አይተህ አንተ ምስጢር ነው ትለኛለህ እንዴ?
እኔ እኮ ስለምቸገር ነው። የጌታችን ስጋና ደም የሚዘጋጅበት ስፍራ ነው ቤተልሔም። አሁን ማለት
እንዴ ስጋና ደሙ ነው። ለምሳሌ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ይለወጣል ይባላል አይደል? ታዲያ ከተለወጠ ወደ ፍጹም ስጋ ወደ መሆን ከተለወጠ፣ ደም ወደ መሆን ከተለወጠ፣ የጾሙ ረቡዕ ቀን ዓርብ ቀን በገና ጾም ወይም በስብከት ጾም፣ በአብይ ጾም፣ በፍልሰታ ጾም ሲጾሙ ውለው ስጋውን ደሙን ከተቀበሉ እንዴት ስጋ በሉ እኮ ጾም አልሻሩ።
ይሄ ሌላ ደግሞ ፍልስፍና ነው የሚሆነው።
ፍልስፍና አይደለም ትላለች አትልም? ያንተ ቤተክርስቲያን
ወደ አማናዊ ስጋና ደም ነው የሚሆነው።
አማናዊ ስጋና ደም ሆነ። ተለወጠ አልተለወጠም?
ተለውጧል።
ተለውጧል። ስለዚህ ስጋ በሉ፣ ገደፉ፣ ጾሙ ሻሩት።
ለነሱ ተዋዋለሁ።
ለማን ነው የምትተወው?
ለምን
ለአንተ ራስህ፣ ለአንተ ራስህ።
አይ ስጋው ደሙን ስጋው ደሙን አዘውትሮ ለመቀበል ያብቃን እንጂ ችግር የለውም።
አንተ ራስህ።
እሱ በጌታችን ስጋና ደም ብንሽር ይሻለናል።
እሺ ወደ ቅድም ሀሳቤ ልምጣ እና አንድ ጓደኛ ነበር ተክለ ሃይማኖት ገዳም የሚቀድስ በጣም ወደው ጥሩ ዲያቆን የተማረ ዜማ አዋቂ ቅኔ የሚማር የነበረ በጊዜው እና ያ ልጅ በጣም ይቀርበኝ ነበር እና አብሮኝ ይወጣል ይገባል፣ ታሪክ ይጠይቀኛል። ለምሳሌ ይህን ታሪክ እንዴት አየኸው፣ እንዴት ተመለከትከው፣ እንዴት ትረዳዋለህ ይለኛል። እና እኔ በዚያን ጊዜ ወንጌል ገብቶኝ አይደለም፣ ወንጌል ገብቶ ተረድቼ ሳይሆን ግን በታሪክ መንገድ ታሪኩ በተጻፈበት ሀሳብ ልተርክለት ላብራራለት እሞክራለሁ። እንነጋገራለን። ጥሩ ነው ብሎኝ ይሄዳል። ግን እውነቱን አይነግረኝም። እውነቱን እኮ አይነግረኝም። ድኗል። አየህ ድኖ የሚተር ዳር ዳር ነው የሚለኝ።
ድኗል ማለት የቅዱሳን ምልጃ ክዷል ማለት ነው። እሺ
እንዴ የቅዱሳን ምልጃ ሲጀመር መጽሐፍ ቅዱስ አላለን
እኮ ገባኝ። በቃ እንድንግባባ ብዬ ነው።
እንዴት አንተ ክደት ነው እንዴ? የትኛው መጽሐፍ አስተማረህ አሁን አንተ?
እሺ ቀጥሉልኝ። እሺ እየገባኝ መቀጠሌን እርግጠኛ ያለውን ብዬ ነው። እሺ እርሶ ድኗል ይላሉ፣ እኔ ሃይማኖቱን ቀይሯል እያልኩ እሰማዎታለሁ።
ምኑ ነው የሚገባህ? እነሱ ሃይማኖት አልቀየሩም።
እሺ
ሃይማኖት አልቀየሩም። ድነዋል። በቃ ጸድቀዋል። የዘላለም ሕይወት አግኝተዋል። በምን? በክርስቶስ በማመናቸው። ይሄ መካድ አይደለም እንዴ? የትኛው መጽሐፍ አስተማረህ አሁን አንተ?
እሺ ቀጥሉልኝ። እሺ።